በቤቱ ውስጥ የ2 ወር ህፃን የለችም?
ተነሽ ውጪ!
እሱ እንዳሻው ይበድ። አንቺ በሰላም መውጣት ነበር ያሳሰበኝ።
ምኑ ነው የገረመህ?
አዎና፣ ጉድ ፈልቷል የሚያሰኝ ነገር አይደለም ይሄ።
አትከልላት።
እውነቴን ነው። የሬሳ አመላላሽ ልጅ ነው ያፈቀረችው እየተባልኩ ልኖር ነው። ዛሬ ራሱ እህቶቼ ቀላል ሲያበሽቁኝ ዋሉ እንዴ።
ድንገት ልውጥውጥ አለና መጀመሪያ እሱ ተንበረከከ። ከዛ እኔን ተንበርከክ ያላለኝም።
መስከሩን በምን አወቅሽ?
ለጉዱ ነበር እንጂ የሰከረው።
እዚች አካባቢን ጥሩ ቦታ መርጠሽ ቁጭ ነው እንግዲህ።
አንቺ
Hi፣ አሁን በጣቴ ጀርባሽ ላይ ጽፋለሁ። ምን እንደጻፍኩ ካወቅሽ ጎበዝ ትባያለሽ። እሺ፣ ምን ብዬ የጻፍኩት?
በአማርኛ ነው የጻፍሽው?
አዎ፣ በአማርኛ።
እኔ እንጃ።
እሺ፣ በእንግሊዝኛ የጻፍኩት።
ስትጽፊ በደንብ አልታወቀኝም።
የድሮ ትምህርት ቤት እንደዚህ አይነት ጨዋታ የለም እንዴ? በይ አሁን እንደገና ጽፋለሁ። አሁን ግን ማወቅ አለብሽ፣ አለበለዚያ idiot ትባያለሽ። እሺ፣ አሁን ምንድን ነው የጻፍኩት?
የአሁኑ በእንግሊዝኛ መሰለኝ።
ምንድን ነው የጻፍኩት?
እንዴ ምን አድርጊ ነው የምትይኝ? ስትጽፊ በደንብ አልታወቀኝም።
ስላላወቅሽ ምን ትባያለሽ መሰለሽ? Silly ትባያለሽ። ሌላ ምን ትባል?
Idiot።
Yes, idiot። አይዞሽ silly ዋ፣ ወደፊት እንደዚህ አይነት ጨዋታዎች እናጫውትሻለን።
ወደ ጤንነት ስትመለስ ደውልልኝ።
አልደውልም። አይገርምሽም?
እኔ ደውልልሃለሁ።
አላነሳው፣ አላነበው።
Text አደርግልሃለሁ።
ዮዲት፣ የቤተልሔምን ገጸ ባህሪ የተረዳሽበት መንገድ ፈጽሞ ሊገባኝ አልቻለም።
እንዴት?
እንዴት አለው? ተነጋግረን የተግባባንባት ቤተልሔም ሌላ፣ አንቺ የምታሳይን ቤተልሔም ሌላ ሆነች። ሙልጭልጭ እያለች አልጨበጥ ያለችሽ ነው የሚመስለኝ።
ምን እያልከኝ እንዳለ አልገባኝም ጌራ።
አልገባሽም እያልኩማ ነው ያለሁት።
ማለት?
ማለትማ በየቀኑ የምታሳይኝ ቤተልሔም እንደ ኮሪያ የመብራት decor በተለያዩ ዲዛይኖች ብልጭ ድርግም የምትልና አንድ ወጥ የሆነ ቅርጽ ወይም ምስል የሌላት፣ ማትጨበጥ፣ ሰው ሰው ማትሸት የሆነ ቅዠት መሰል ፍጥሩ እየሆነች ነው።
በደንብ እንዳልተዋድኳት እኮ ለእኔም ይታወቀኛል ጌራ። ገና እየፈለግኳት እኮ ነው ያለሁት። ለምንድን ነው ጊዜ ማስ
Come on ዮዲት፣ ይችን ትዕይንት እንኳን ስንት ጊዜ እንደቀጠቀጥናት አይታወቅሽም እንዴ?
አንዳንዴ እኮ እንዲህ ይሆናል አይደለም እንዴ? 11ኛው ሰዓት ላይ ገጭ ብለው የሚገቡልን ገጸ ባህሪያት እንዳሉ እናውቅ አይደል?
Okay፣ አዎ፣ አንዳንዴ እንደሱ ይሆናል። እስቲ አንቺን አንድ ጥያቄ ልጠይቅሽ። ቤተልሔም የሆነ ብልጣ ብልጥ ቢጤ እንደሆነች ነው የገባሽ?
ኧረ በጭራሽ ብልጣ ብልጥም አይደለችም።
Okay፣ ውስጧ በጣም ንጹህ፣ አመለካከቷ ሙሉ በሙሉ ቀና የሆነ እጅግ በጣም የዋህ ገጸ ባህሪ ናት።
አዎ፣ ለእኔ እንደዛ ነው የምትታየኝ።
አንቺ የምታሳይን ቤተልሔም ግን ብልጣብልጥ፣ ጠርጣራ፣ ጠንቃቃ፣ ከልቡ የሚያፈቅራትን አቤልን የምታይበት አይን እንኳን አንዳች ድብቅ አጀንዳ ያላት የሚያስመስላት መሰሪ ናት ብልሽስ?
እንደሱ እንኳን አትለኝም።
እልሻለሁ ዮዲት፣ በደንብ እልሻለሁ። ቆይ ለምን እንደውም ሉላዳይ ገጸ ባህሪዋን በተረዳሽበት መንገድ ይህን ትዕይንት ብቻ ሰርተሽ ለምን አትሳይም?
Well፣ ድንገተኛ አደረክብኝ ጌራ።
ሞክሪ ካልከኝ ግን ልሞክር።
አልኩሽ እኮ።
ምን ተፈጫለሽ?
አንቺ ግን ይሄ የእርጎ ዝምነትሽን ብታቆም ይሻልሻል።
በአንቺ ቤት ማወቅሽ ነው አይደል? ምንም አያምርብሽም። እሺ።
ቆይ እንጂ አንቺ ስለሷ ምን አገባሽ?
አዎ ያገባኛል።
ብታርፍ ይሻልሻል።
ባላርፍ ምን ታመጫለሽ?
ዋ ብቻ ከኔ ጋር ሰፋጣ አያዋጣሽም።
እባክሽ ሂጂ እና የሚፈሩሽን አስፈራሪ። እኔ የሚፈራሽ እንዳይመስልሽ።
ነው?
አዎ ደግሞ ካሁን በኋላ ጫፏን ንኪያትና አሳይሻለሁ።
ኧረ እሺ፣ እኔና አንቺ ይለይልናል።
አዎ። ምን አይነቷ ሴጣን ነች በእግዚአብሔር።
ምን አድርጊያት ነው እንደዚህ ጠልመችኝ? በእናትሽ።
ምንም ባታረገትም በቃ እሱ እንደዚህ ነች። ክፋት ለምን እንደሚያስደስታት አላቅላትም። ሁሉም እኮ ናቸው የሚፈሯት።
እኔ ደግሞ እኮ አዲስ ስለሆንኩ እኔም ብቻ መስሎኝ ነበር።
ለነገሩ አዲስ ተማሪ ደግሞ ስታገኝ ይብስባታል። አንቺ ግን አይዞሽ እሺ። ከኔ ጋር ከሆንሽ ምንም አታረግሽ። ነይ ልጄ፣ ቧንቧ ጋር ሄደን በውሃ እናስለቅቀው።
አልዋሽህም አቤልዬ፣ ኩርፊያ በጣም ደስ ይለኛል። ግን አንድም ቀን ሆን ብዬ ላስኮርፍ ሞክሬ አላውቅም።
ይቅርታ አድርጊልኝና እኔ ግን እንደዛ ነው የሚመስለኝ።
ለምን አቤል? ለምንድን ነው እንደዛ የሚመስልህ?
ቆይሽ፣ ለምሳሌ እኔና አንቺ በተገናኘን ቁጥር ምን ያህል እንደምወድሽ ሳልነግርሽ የተለያየንበት ጊዜ አለ። አንቺ ግን ብቻ እንጃ ለምን እንደኔ ግልጽ እንደማትሆኝ አላውቅም።
ምን ማለት ነው ግልጽ መሆን ማለት አቤል? በየ10 ደቂቃው እንደምወድ ካልነገርኩ ግልጽ አይደለሁም ማለት ነው?
በየ10 ደቂቃ የሚል ቃል ወጣኝ።
Okay፣ በተገናኘን ቁጥር እንደምወድ ልነግርህ ይገባሃል ማለት
ምን አለበት? ምንም የሚያደክምና ምን የሚከብድ ነገር አለው? እስቲ
ምንም የሚከብድ ነገር የለውም። አስፈላጊነቱ ስላልታየኝ ነው እንጂ።
ቤቲ፣ የምትወጂውን ሰው እኮ እወድሃለሁ የምትይው ወደሽ አይደለም፣ አስፈላጊነቱ ስለታየሽ ብቻም አይደለም። ውስጥሽ ራሱ ቃሉን አስሬ እንድትደጋግሚው ያስገድድሻል። ነው ወይስ ለእኔ ያለሽ ፍቅር እዛ ደረጃ አልደረሰም?
ለአንተ ያለኝ ፍቅር ደረጃ የት እንደደረሰ ከድርጊቴ እንጂ ከአባባሌ ማወቅ አትችልም።
እችላለሁ። ለምንድን አልችለው? ቃል እኮ ኃይል አለው። ለዚያ አይደል ስንሰደብ የሚያመን ስንወደስ ደግሞ ደስ የሚለን።
ልክ ነህ። ቃል ኃይል እንዳለው አምናለሁ። ድርጊት ግን የበለጠ ኃይል እንዳለው ስለማመን ብቻ ነው።
እኔ እኮ ይሄ ድርጊት ድርጊት እያልሽ የምትመጻደቂው ነገር ነው የማይገባኝ። እንደምታፈቅሪኝ እርግጠኛ የሚያደርገኝ ምን የተለየ ድርጊት አድርገሽ ታውቂያለሽ? እስቲ አንድ ሁለት ብለሽ ንገሪኛ።
እሱንም ቢሆን አንተ እንድታየው እንጂ አንድ ሁለት ብዬ እንድነግረው አልፈልግም።
ተፈላስፈሽ ሞተሻል። እንደውም ልንገርሽ፣ ቀድሞ ነገር አንቺ ይችን ታክል ፍቅር ለእኔ የለሽ።
እንዴ አቤል፣ ዛሬ ግን ምን ሆነሃል?
ምንም አልሆንኩም። የተሰማኝን ነው የተናገርኩት።
የተናደድክበት ነገርም አለ እንጂ አሁን በተነጋገርነው ነገር ተነስተህ እንደዚህ አልሆንክም። አመቱን ሙሉ ያላነሳውን ጥያቄ አንስተህ ትፈነዳብኛለህ እንዴ?
ኧረ ፈነዳውብሽ። የጆሮሽ ታምቡር እንዳይቀደድ ቦታ መቀየር ነው።
እውነትህን ነው። እንደሱ ሳይሻል አይቀርም። ወደ ጤንነት ስትመለስ ደውልልኝ።
አልደውልም። አይገርምሽም?
እሺ፣ እኔ እደውልልሃለሁ።
አላነሳውም፣ አላነበውም።
Text እልክልሃለሁ።
That's it. That's exactly what I want. አየሽው አይደል? አጨዋወቷ የእሱንም እንኳን ምን ያክል እንዳሳደገው አየሽ። Okay ሉላዳይ፣ ነገ ትንሽ ላረፍድ ስለምችል አንቺ ትዕይንት 6ን እያሰራሽ ትጠብቂኛለሽ። Okay, I like you guys.
አጅሪት፣ ገና ለገና እንዲህ አይነቱን እድል ባገኝ ብለሽ dialogue ኦቼን በሙሉ ምጥጥ አድርገሽ ሸምድደሽልኝ ነዋ ቁጭ ያልሽ። እኔ የምልሽ part ኤን ለመንጠቅ አሰብስበሽ እየጠበቅሽ ነዋ።
እንዴ ለምን እንደዚህ ታስቢያለሽ? ወዲት dialogue ሽን ሆን ብዬ አላጠናሁት።
ሁሌ እዚህ ስትባባሉ ትሰማ የለ እንዴ? ቢይዘውስ ምን ይገርማል?
ነው ሁሌ ስለምትሰሚው አይገርምሽም? ሲያምርሽ ይቀራታል እንጂ part ኤንም አሳልፌ ሌላ እንጂ አልሰጥሽም። ነገ ከነገ ወዲያ እንዴት ሳታርጌ እንደምጫወተው ደግሞ አሳይሻለሁ። ደግሞ የዚህ ባስ part ኡ ከኔ ተነጥቆ ለእሷ ቢሰጥ የሆነ የተለየ ነገር ጠብ የሚል መሰለ። ምቀኛ ምን ይመስላሉ እባካችሁ?
ምን ጉድ ነሽ በእናትሽ! ሴትዮዋ ጭራሽ ጨርቋን ልጥል ነው እንዴ?
በዚህ ሁኔታዋ ከቀጠለችም አይቀርላትም። እንዴ ከመሬት ተነስቶ ሰው እንደዚህ ጥምድ ይደረጋል እንዴ? ኧረ ይቅር ይበላት።
አሬ ይበላት።
አይ።
ነገ weekend ነው። ወደ ቤት የመሄድ ሀሳብ አለሽ እንዴ?
እኔ እንጃ፣ እርግጠኛ አይደለሁም።
አብዛኛውን weekend ቤትሽ ነው የምታሳልፊው ብዬ ነው።
አዎ፣ ግን ነገ መጨረስ ያለብኝ ስራ ስላለ እርግጠኛ አይደለሁም።
እኔም ዘመዶቼ ቤት ሄዳለሁ ብዬ ነበር። በቃ ተወዋለሁ።
ለምን መሄድ አልፈለግም?
ፈልጌማ ነበረ፣ ግን አንቺ እዚህ ካለሽ ባልሄድ ይሻለኛል።
እኔ የማልሄደው መጨረስ ያለብኝ ስራ ስላለ ነው አልኩህ እኮ። ማለቴ የምንገናኝ መስሎ ከሆነ።
ባንገናኝም ግቢ ውስጥ መሆንሽ ብቻ ይበቃኛል።
የእኔ ግቢ ውስጥ መኖር ለአንተ ምን ትርጉም እንደሚሰጥ በበኩሌ አይገባኝም።
ግድ የለም፣ ለእኔ ይገባኛል። እኔ የምልሽ ሄደው በተገናኘን ቁጥር የሆነ ጥያቄ ልጠይቅሽ እፈልግና ለምን እንደሆነ አላውቅም እተወዋለሁ።
ምንድን ነው እሱ?
ምንም አይነት ጥያቄ ቢሆን ቅር አይልሽ?
ለምን ይለኛል? መመለስ ከቻልኩ መልስልሃለሁ፣ ካልቻልኩ ደግሞ ይቀራል።
ከዚህ በፊት boyfriend ምናምን ኖሮሽ ያውቃል?
ኖሮኝ ያውቃል ብልህስ የሚቀጥለው ጥያቄ ምንድን ነው?
ምንም፣ እንደዚሁ ማወቅ ስለፈለግኩ ነው።
ኖሮኝ አያውቅም ብልህስ የሚቀጥለው ጥያቄ ምንድን ነው?
እንዲሁ ማወቅ ስለፈለግኩ ነው አልኩሽ እኮ።
መልሴ yes ም ቢሆን ነው ለአንተ ለውጥ ከሌለው ሲጀምር ጥያቄው አላስፈላጊ ነበር ማለት ነው።
አላስፈላጊ ቢሆንማ ለምን ጠይቅሻለሁ? አንድ ሰው ስለ አንድ ሰው ማወቅ የሚፈልገው ነገር ሲኖር አላስፈላጊ የሚመስሉ ብዙ ጥያቄዎች ይጠይቃል እኮ ሄዶ።
ለማንኛውም በል ደህና እደር።
እንዴ ለምን ሄዶ? ኬላው ድረስ ልሸኝሽ እንጂ።
አአ አያስፈልግም።
ኤዶም ደግሞ እኔ ደከመኝ አላልኩም።
ቅዳሜ የካቲት 2007። ዛሬ ዮዲትን ስሜቷን በጣም እንደጎዳኋት ታውቃለሁ። ግን ደግሞ ምን ማድረግ እችላለሁ? በህይወት ውስጥ አንዳንዴ እንዲህ ይሆናል። ሁኔታዎችን ለማስተካከል ስንል ፈጽሞ ማድረግ የማንፈልጋቸውን ነገሮች ለማድረግ እንገደዳለን። በእርግጥ በማንኛውም ሙያ ውስጥ የተሻሉ ሆኖ ለመገኘት ጥረት ማድረግ ተገቢነቱ እንጂ ክፋቱ አይታየኝም። ግን ለምንድን ነው ማንንም ሰው ሳያስቀይሙ የሚፈልጉትን ነገር ማግኘት የማይቻለው? ስለ እውነት ይሄ ብዙ ብዙ አስቤበት መልስ ያጣሁበት ጥያቄ ነው። ለምሳሌ ብርሽ በ3 ዓመት የትዳር ቆይታችን ውስጥ ልጅ ስላልወለድኩለት ምን ያህል ቅሬታ ተሸክሞ አብሮኝ እንደሚኖር ሳላውቅ ቀርቼ አይደለም። ላርግዝ፣ ልውለድ፣ ልጅ ላሳድግ ብል ከምወደው ሙያ ይስተጓጎላለሁ ብዬ ስለምሰጋ ነው ልወልድ የምችልበትን ሁኔታዎች እንዳይፈጠሩ ባለ በሌለ አቅሜ ጥንቃቄ የማደርገው። ይህ ማለት ውድ ባለቤቴን ቅር ሳላሰኝ ለሙያ ያለኝን ጥልቅ ፍቅር ማጣጣም አልችልም ማለት ነው። ምስኪን ብርሽ። እሱ የሚያስበው ወይ እሱ ወይ እኔ የዘር ፍሬ የማፍራት ችግር ይኖርብናል ብሎ ነው። በትዳራችን ደስተኛ ያለመሆን ምክንያት ይሄ እንደሆነ በጣም እርግጠኛ ነኝ። ግን የወሊድ መከላከያ ኪኒኑን በየቀኑ የመውሰድ ሚስጥር በሆነ አጋጣሚ ቢደርስበት እንደው ምን ይለኝ ይሆን?
አቤት ህይወት ግን በጣም comic ነገር ናት።
አንቺ ባትጠይቂኝም እኔ ግን ስለ ራሴ ለመናገር ፈቃደኛ ነኝ። Girlfriend ምናምን ኖሮኝ አያውቅም። ምክንያቱም ከክፍለ ሀገር ለትምህርት እዚህ አዲስ አበባ ከመምጣቴ በፊት የእድሜን ግማሹን ክፍል ያሳለፍኩት በግብርና ስራ ላይ ነው።
የሚገርም ነው። የገጠር ልጅ ነህ ማለት ነው?
ቤቴማ ከተማ ነው። የእርሻ ቦታዬ ግን ትንሽ ወደ ገጠር ወጣ ያለ ነው። የራሴ የሆነ ሰፊ የእርሻ መሬት አለኝ። ወደ 10 ሄክታር የሚሆን።
በዚህ እድሜ?
አዎ፣ ግማሹን ገና በልጅነቴ ከአባቴ ነው የወረስኩት። ግማሹን ደግሞ እኔ ራሴ ነኝ ቀስ በቀስ በገዛ ጥረት ያስፋፋሁት።
የሚገርም ነው። ምንህም ግን ገበሬ አይመስልም።
ባላገር ስለማልመስል ያ እኮ ድሮ ቀረ። ዘመናዊ ግብርና ከመጣ በኋላ ገበሬ ሁላ ዘመናዊ ሆኗል እኮ።
ቢሆንም ግን ትንሽ የባላገር mood ሊታይብህ ይገባ ነበር።
እርሻ ስልሽ በበሬ ምናምን ነው እንደ መሰለሽ? የማርሰው በትራክተር ነው። ጸረ ተባይ መድኃኒት የምረጨው ደግሞ በ sprinkler ነው። ምርት የምሰበስበው በ combine harvester ነው። የምጭነው በራሴ አይሱዙዎች ነው። Everything is modern።
Wow፣ እንደዚህ አይነት ግብርና እንኳን የሚያስደስት ይመስለኛል።
ኧረ አሳይሻለሁ። ላፕቶፔ ላይ ሁሉም አለ። በ documentary መልክ የቀረጽኩት ማለት ነው።
ለማንኛውም ደህና እደር። Thank you። እሺ።
The pleasure is mine።
Hello፣ ማን ልበል? የአቶ አላዛር ሚስት ናት።
አናግሪያት።
አዎ፣ አቶ አላዛርን አናግሬያቸው ነበር። እውነት ነው፣ መግባባት ሳንችል ነው የተለያየነው። ይቅርታ፣ እርስዎ ልበሎ አንቺ? Okay፣ ምንድነው እኔና አንቺ መነጋገር ያለብን? እሱንማ ከአቶ አላዛር ጋር ተነጋገርን እኮ። ማለቴ አንቺ የተለየ መልስ ያለሽ ካልሆነ በስተቀር መገናኘታችንን ምንም የሚያመጣው ለውጥ ያለ አይመስለኝም። እንደዛ ከሆነ እኔም ብንገናኝ ደስ ይለኛል። አሁንማ በጣም መሽቷል። አስቸኳይ ነው ማለት እኮ ነገ ጧት መሆን ይችላላ። ኦ ቆይ እስቲ አንዴ ጠብቂኝ። ከዛሬዋ ምሽት ማለፍ የለበትም፣ የግድ መገናኘት አለብን ነው የምትለኝ?
እሺ በያት።
ጥሩ፣ የት እንገናኝ? እንደዛ የሚባል ሆቴል አላውቅም። የት አካባቢ ነው? Okay፣ አወቅኩት። ጥሩ፣ አሁኑ ልውጣ። በቃ መጣሁ።
በዚህ ሰዓት በአስቸኳይ መገናኘት አለብን ብሎ ነገርማ የጤና እንዳልሆነ እወቂ። የሆነ አንድ የደገሱልሽ ነገር አለ። ስለዚህ በጣም ጥንቃቄ መውሰድ እንዳለብሽ እወቂ።
እባክህ ይሄን ያህል አታካብዳቸው። የሲሲሊ ማፊያዎች አደረግካቸው እንዴ?
የሲሲሊ ማፊያዎች ከሚያሰጉኝ በላይ እነኚህ ሰዎች ያሰጉኛል ውቤ። እነኚህን ሰዎች እኮ የተገናኘሻቸው በሐሺሽ፣ በሄሮይን፣ በኮካይን ወይም በገንዘብ እንዳይመስልሽ። ከምንም በላይ ዋጋ በሰጡት ጉዳይ ነው የተገናኘሻቸው። በያንሺው አደራሽን፣ ስልክሽን በምንም ምክንያት እንዳትዘጊው። ከዚህ ሴትዮ ጋር እስክትለያዩ ድረስ በምንም ምክንያት እንዳትዘጊው።
እሺ okay፣ አልዘጋውም።
በምንም ምክንያት።